ስንት ኢህአዴግ ነው ያለው? በሬድመንድ ኃይሉ። የኢህአዴግ ሰዎች ሙግት ይወዳሉ። ተቃራኒ ማሰብ የመሪነት ጥበብ ይመስላቸዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጎርባቾቭ ዕጣ ፋንታ ይደርሶታል ሲባሉ ሟርት ነው እያሉ ሲያወግዙ ኖረዋል። እንደውም አፋር ላይ በተካሄደው የብሔር ብሔረሰቦች በዓል የፌዴራላዊ ስርዓታችን ያሸዋ ላይ ቤት አይደለም ዝም ብሎ የሚፈርሰው ሲሉ ተሳልቀውም ነበር። ይህን በተናገሩ በሁለተኛው ወር የፈሩት ነገር ከደጃፋቸው ደረሰ። የአገሪቱን ሕልውና ማስቀጠል እንደተሳናቸው በግልጽ አምነው ለውጡን ለመደገፍ በሚል የዳቦ ስም የሚኒሊክን ቤተ መንግሥት ተሰናበቱ። ጠቅላይ ሚኒስትሩ የኢህአዴግ አራቱ ድርጅቶች ለየፊናቸው ጉዞ መጀመራቸውን ሲነገራቸው አልሰማም ብለው መጨረሻቸው ኃላፊነት መሸሽ ሆነ። የዚህ ውጤቱ ሀገር ወደ ማፍረስ ተንደረደረ። እሳቸውንም ከፖለቲካ ሜዳ አርቆ ወረወራቸው። ኢህአዴግ ከዚህ በኋላም ህመሙ እንደጸናበት ጉዞውን ቀጥሏል። ሚኒሊክ ቤተ መንግሥት የሚገቡ ሰዎች ግን ከስልጣን በትራቸው ጋር ሐቅን መካድ ይቀቡ ይመስል ይህን እውነት አይቀበሉትም። ችግሩን እናንተ ብቻ ፈጠራችሁት የተባለ ይመስል ከዚህ አይነቱ ዕዳ ለማምለጥ ይጥራሉ። ጠቅላይ ሚኒስትር አብይ አህመድም የዚህ በሽታ ሰለባ ናቸው። አሜሪካ ላይ በነበራቸው ቆይታ ኢህአዴግ ከመቼውም ጊዜ በላይ ተጠናክሯል ሲሉ ተደምጠዋል። ጠቅላይ ሚኒስትር ኃይለማርያም ስልጣን በመልቀቂያቸው ዋዜማ ላይ የተናገሩትን ኢህአዴግ እንዳሁኑ ራሱን ገምግሞ አያውቅም የሚል ቃል ተውሰው ያንኑ አነብንበዋል። በዚህ በኩል ህወሓት ተሃድሶ ከሽፏል ይለናል። በሌላ በኩል ጠቅላያችን ባህር ማዶ አምርተው 90% ኢህአዴግ የለውጡ አካል ነው ይሉናል። የሌላውን ፓርቲ ጥለን የህወሓትን በይፋ ተሃድሶ ከሽፏል አስተያየት ብቻ ብንመለከት እንኳን በድርጅቱ ውስጥ 25% ድርሻ ስላለው የጠቅላዩ ንግግር መጋነኑ ይገባናል። ኢህአዴግ አሁን ከትናንቱም በላይ መሰረታዊ ችግር ያለበት መሆኑን በተግባር እያሳየን ነው። የፓርቲው እህት ድርጅቶች እንቅስቃሴም ከዚህ በሽታ ለመላቀቅ የሚካሄድ ሩጫ መሆኑ እሙን ነው። ብአዴን በዚህ ወር በሚያስተናግደው ጉባኤ ለውጡን የማይደግፉትን ጠራርጌ ያስወጣለሁ የሚል ዛቻ አብዝቷል። ህወሓትም የመተዳደሪያ ደንቡን እስከ ማሻሻል የደረሰ ለውጥ እንደሚካሄድ ተናግሯል። ኦህዴድ መዋቅራዊ ለውጥ ለማድረግ አኮብኩቧል። የዚህ ሁሉ ርብርብ ዓላማው የኢህአዴግን ዕድሜ ማራዘም ነው። ይህ መሰረታዊ እውነት ቢሆንም ዛሬም አንድን ባለስልጣን ጠርተን ብንጠይቀው ኢህአዴግ በፍጹም ድሎት ላይ ነው የሚል ምላሽ እንደሚሰጠን እሙን ነው። እንዲህ ያለውን መካካድ ሳይ ሁለት ነገሮች ወደ አእምሮዬ ይመጣሉ። የመጀመሪያው የኢህአዴግ ሰዎች ዛሬም ህዝቡን የፖለቲካ ሀሁ የማያውቅ አድርገው የናቁት ይመስለኛል። ሁለተኛው መታመሙን ማመን ያልቻለ በሽተኛ እንዴት ከህመሙ የሚፈውሰውን መድኃኒት በአግባቡ ተጠቅሞ ሊድን ይችላል እላለሁ። አንድ የፖለቲካ ድርጅት አደጋ ውስጥ መግባቱ በራሱ ችግር አይደለም። ችግሩ ከዚህ ለመውጣት ያለው ዝግጁነትና የሚወጣበት መንገድ እንዴት ነው የሚለው ነው። የታላቁ ሀገር መሪ ዶናልድ ትራምፕ ፓርቲ ሪፐብሊካንም ሀገር እየመራ በተደጋጋሚ ችግር ውስጥ ሲገባ ታይቷል። ግን በዲሞክራሲያዊ መንገድ ችግሩን እየፈታ ነው። የዚምባብዌው ዛኑ ፒኤፍ ፓርቲም ከአደጋ ዞን ለመውጣት እየጣረ ነው። ደቡብ አፍሪካም መሪ ፓርቲዋ እየተተራመሰ፣ እሷ ግን ተረጋግታ ጉዞዋን ቀጥላለች። ኢህአዴግ ግን ማህበረሰቡን ፈርቶ ታማሚ ልጁን ቤት እንደሚያውል ቤተሰብ ችግሮቹን ፓርቲ ውስጥ ቆልፎባቸዋል። ማህበረሰቡ ፓርቲው ችግር ገጥሞታል የሚል ጥያቄ ሲያነሳም ነገሩን ከማብራራት ይልቅ አይኔን ግንባር ያደርገው ማለት ይቀነዋል። በቤተ መንግስት ሲገቡ ውሸትን ይቀቡ ይመስል የዛ መንደር ሰዎች የሚታይ የሚሰማውንም ይክዳሉ። ሌላ ኢህአዴግ ያለ ይመስል የእነሱ ኢህአዴግ በአስገራሚ ሁኔታ መቀየሩን ይለፍፋሉ። እንዳፋችሁ ያድርገው ከማለት ውጪ ሌላ ተስፋ ከምንስ ይገኛል? ከምንም። ጨርሻለሁ። በቸር ያሰንብተን።